አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር ሆይ የቸርነት የይቅርታ የምሕረት ባለቤት በቸርነትና በምሕረትህ የተመለከትከን አባታዊ ፍቅርህ ያልተለየን በዚህ በቅድስና በምሕረትህ አደባባይ ተሰብስበን እንድናመልክህ እንድናመሰግንህ በሕያው ስምህ እንድንዘምር እንድንጸልይ ሕያው ድምፅንም እንድንሰማ የፈቀድክልን አምላካችን አባታችን መምህራችን ኢየሱስ ክርስቶስ ሆይ ስምህ በፍጥረት ሁሉ አንደበት የተመሰገነና የከበረ ይሁን። አምላክን ያገኘንባት ያየንባት ዓይናችን የተቀበልንባት እጃችን የባሕርያችን መመኪያ የሕይወታችን ዋስትና እናታችን እመቤታችን ድንግል ማርያም ስሟ ይክበር ይመስገን። ቅዱሳን አባቶቻችን ክብር ምስጋና ይድረሳቸው። ትምህርታችን ርዕስ የሚሆነው ርእዩ ዕበያ ለጾም፣ የጾምን ከፍታ ወይም ልዕልና ተመልከቱ የሚል ነው። የጾምን ልዕልና ተመልከቱ። እስቲ ሁላችሁም ተናገሩ። የጾምን ልዕልና በሉ እስቲ ተመልከቱ። በዚህ ርዕስ እንማማራለን። ርዕሱን የምናገኘው የኢትዮጵያው ሊቅ ቅዱስ ያሬድ በተናገረልን በዚህ በጾመ ድጓው ክፍል ነው። በሱ ላይ ተነስተን ነው፣ ርዕሳችን እሱ ነው። አጠቃላይ በዚህ ርዕስ የእግዚአብሔርን ቸርነትና ምሕረት የእግዚአብሔርን ቅዱሳን የሰው ልጆች እናያለን። ከዛም እኛ ከነሱ ሕይወት ተምረን ለመንግስቱ የምንበቃበትን የሕይወት መንገድ አይተን እንደ አምላካችን ቸርነትና ምሕረት እንጨርሳለን። ሁልጊዜ የእግዚአብሔር ድምፅ በየተለያዩ መምህራን ሲነገር አዲስ ነው። ምስጢሩ አዲስ ነው። አገላለጹም አዲስ ነው። ተናጋሪው እግዚአብሔር ስለሆነ መንፈስ ቅዱስ ስለሆነ ሀብቱ ብዙ ስለሆነ አንድ ጊዜ ብቻ ስለሰማ ነው የሚበቃን አይደለም። ትናንት የመከረን አምላካችን እግዚአብሔር ዛሬም ይመክረናል። ስለዚህ ሁላችንም ሕሊናችን ሰብሰብ አድርገን በዚህ ሰዓት ሁላችን በዚህ የተሰበሰብነው ከአምላካችን ከእግዚአብሔር ጋር ተገናኝተን ጸጋ በዝቶልን ሁለንተናችን ለእግዚአብሔር አስረክበን ተባርከን ለመመለስ ነው። ለመባረክ የመጣ ሰው ሁሉን ነገር ለአምላኩ ማስረከብ ያስፈልጋል። አካላችን እንደመጣ ልባችን ሁሉ አብሮ ተቀምጦ ለአምላካችን አስረክበን ሕያው ገናናው ታላቁን ስሙን ሰምተን ቃሉን ሰምተን አመስግነን ተባርከን ለመሄድ መዘጋጀት ያስፈልጋልና አባታችን እግዚአብሔር ይህችን ሰዓት የበረከት ጊዜ ያደርግልን። እንግዲህ ጾም ዋነኛ ዓላማው ከእግዚአብሔር ጋር መገናኘት ነው። ከእግዚአብሔር ጋር መገናኘት ነው። ከእግዚአብሔር ጋር ስንገናኝ እንግዲህ ጾም ፈቃደ ሥጋ እጅግ ዛሬ ዝቅ የሚልበት ፈቃደ ነፍስ የሚከብርበት ጊዜ ነው። ሥጋዊ መብል ለኃጢአት መሰረት መነሻ እንደሆነ ሁሉ ጾምም ለትሩፋት መነሻ ነው። ስለዚህ ሊቃውንት አባቶቻችን ጾምን ሲናገሩ ጾም ማለት እማ ለጸሎት ይላሉ። ጾም ለጸሎት እናት ናት። ጾም ጸሎትን ታስገኛለች። እማ ለጸሎት፣ ሰው ሲጾም ይጸልያል። ጾም ጸሎትን ታስገኛለች፣ የጸሎት እናት ናት። ወእህታ ለአርምሞ፣ ለዝምታም እህት ናት። ጾም ለዝምታ እህት ናት። ዝምታ ሰው ሲጾም ክፉ ነገር ከመናገር ይከለከላል። አንደበቱን ይከለክላል። ክፉ ነገር ሰምቶ ስለ እግዚአብሔር ብሎ ይተዋል። ልቡ ላይ እንኳን ክፉ ሐሳብ ቢመጣበት ስለ እግዚአብሔር ብሎ ይተዋል። ስለዚህ ሰው በዚህ ጾም ወቅት ክፉ አይናገርም። ስለዚህ ምን አሉ አባቶቻችን? ጾም ማለት የአርምሞ እህት ናት። ወነቃለ አልብ ለእንባ ደግሞ ምንጭ ናት። በጾም ጊዜ ሰው ራሱን እያየ ያለቅሳል። በጾም ጊዜ ሰው ፈቃደ ሥጋው ለፈቃደ ነፍሱ ስለሚያስገዛ ራሱን እያየ የአምላኩን ውለታ እያየ እንባውን ያፈሳል። ጾም ማለት ይሄ ነው። ወኅብስተ መላእክቲሁ በልዑ እጓለ እመሕያው ይላል። የሰው ልጆች የመላእክትን ምግብ ተመገቡ፣ የመላእክትን ምግብ በሉ። እንግዲህ መላእክት በሕይወታቸው በተፈጥሯቸው አይራቡም፣ አይጠሙም። ነገር ግን በሉ ይላል። የመላእክት ምግባቸው ምንድን ነው? ምስጋና ነው። 24 ሰዓት ምስጋና ነው። እረፍታቸው፣ ልብሳቸው፣ ሁለንተናቸው ምስጋና ነው።
ስለዚህ የሰው ልጆች የመላእክትን ምግብ በሉ ሲል ምስጋናውን ነው። እኛም መላእክትን መስለን የእግዚአብሔርን መንግሥት ወክላ በቆመች ቤተክርስቲያን ላይ ቆመን ምንም እንኳ ሰዎች ብንሆን በጊዜ ቢገደብም አገልግሎታችን መላእክትን መስለን ግን እናገለግላለን። ስለዚህ የመላእክትን ምስጋና ስለምናመሰግን በመላእክት ዓለም ያለው ስርዓት በዚህ ምድር ላይ ተሰርቶ እኛም ስለምናመልክ ስለምናገለግል ያንን ምስጋና ምግብ ይለዋል። የነፍስ ምግብ ነው። የነፍስ ምግቧ ምንድን ነው? ቃለ እግዚአብሔርና ምስጋና ነው። ስለዚህ በቅዱስ ያሬድ በኩል ይህ ጸጋ በዝቶ እናመሰግናለን። ቤተክርስቲያናችን ዛሬ በዐቢይ ጾም ሊቃውንቱ መምህራኑ ስብሐተ ነግህ ይቆማሉ፣ ዳዊቱን ይቆማሉ፣ ጾመ ድጓ አለ፣ ምዕራፉ አለ። እያንዳንዱ ስርዓት አለው። በተሰራው ስርዓት መሰረት ያመልካሉ። ከዚያም አንስተን ሁለቱን መጽሐፍ ቅዱስንና የቅዱስ ያሬድን ሐሳብ አነጻጽረን አይተን እንጨርሳለን። ቅዱስ ያሬድ እንዲህ እያለ ይናገራል። ዛቲ ጾም ዐባይ ወክብርት፣ በዜማ ውለዋለሁ። እንግዲህ ዜማ የኢትዮጵያውያን የኛ የክርስቲያኖች ጸጋችን ነው። የመላእክት ዓለም ምስጋና ነው። ሊቃውንቱ በዜማው ያመሰግናሉ። እኛ ምዕመናን ደግሞ ያንን ጣዕመ ዝማሬ እየሰማን ነፍሳችን ትረካለች፣ ደስ ይለናል። ስለዚህ እግዚአብሔር አምላካችን የሰጠንን ጸጋ እንመሰክራለን፣ እንሰማለን፣ እናገራለን። ዛቲ ጾም ዐባይ ወክብርት እንተ ተውህበት ለመሃይምናን ሕዝበ ክርስቲያን ወኮነቶሙ መርሃ ለደቂቀ እግዚአብሔር ርእዩ በያለ ጾም ዛቲ ጾም ባቲ አደው ደቂቀ እስራኤል ባይረ ርእዩ እበያለ ጾም ዛቲ ጾም ባቲ ድነ ዳንኤል እምአፈ አናብስት ርእዩ እበያለ ጾም ዛቲ ጾም ባቲ ድነት ሶስና እምደ ረበናት ርእዩ እበያለ ጾም ዛቲ ጾም እበያ ወክብራ ርእዩ እበያ ሐዘን ለአብዳን ርእዩ እበያ ወፍስሐ ለጠቢባን ርእዩ እበያ ጾም ዛቲ ጾም ርእዩ እበያ ወጾም የጾም ልዕልናዋን ተመልከቱ ነው የትምህርታችን ርዕስ። ስለዚህ ቅዱስ ያሬድ ተናገረ። አሁን ስለ ጾም ስናነሳ የጾም ልዕልና ተመልከቱ። በጾም የዳኑ ሰዎች እንዳሉ፣ ጾም የሰው ልጆችን ከመከራ እንዳዳነች፣ ከእግዚአብሔር ጋር የሰው ልጆች በጾም ተገናኝተው ከመጣባቸው መከራ ድነው የእግዚአብሔርን ቸርነትና ምሕረት እየመሰከሩ አለፉ። ጽድቃቸው ቅድስናቸው ዛሬ በዓለመ መላእክትም በሰው ልጆች በዚህኛው ማይነገርላቸዋል። ቤተክርስቲያን የቅዱሳን ጽድቃቸውን ትናገራለች፣ እንመሰክራለን ሁላችን። ስለዚህ ርእዩ ያለ ጾም እንተ ተውበት ለመሃይምናን ህዝበ ክርስቲያን። አሁን ይሄ መሃይምናን ክርስቲያን ምዕመናኖች፣ ያመኑ ምዕመናኖች ማለት ነው። ወኮነቶ መራ ለደቂቀ እግዚአብሔር፣ ደቂቀ እግዚአብሔር ሁላችንም እኛ የእግዚአብሔር ልጆች ነን። የሥላሴን አንድነት ሶስትነት አምነን በአብ በወልድ በመንፈስ ቅዱስም ተጠምቀን ከእግዚአብሔር ተወልደን የእግዚአብሔር ልጆች ሆነን የእግዚአብሔር ልጅነታችን እየመሰከርን እግዚአብሔር እናመልካለን። ለእግዚአብሔር ልጆች መሪ ናት፣ መሪ ሆነቻቸው። ወኮነቶ መራ መሪ ሆነቻቸው፣ ወደ ጽድቅ የምትመራቸው፣ ወደ ቅድስና የምትመራቸው፣ ወደ ዘላለም ሕይወት የምትመራቸው፣ ከእግዚአብሔር ጋር የምታገናኛቸው ናት። ማን? ጾም። ይህን ካለ በኋላ ባቲ አደው ደቂቀ እስራኤል ባሕረ፣ የእስራኤል ልጆች ባህርን ተሻገሩባት በጾም። ጾም ማለት ቅዱስ ያሬድ እንደሚነግረን ከእህል ውሃ ብቻ መከልከል ሳይሆን ይጹም ዓይን ይጹም ልሳን ይጹም ዓይን ይጹም ልሳን እዝን ይጹም ልሳን ያሱም እያለ ይናገራል። ጾም ማለት ከእህል ውሃ ብቻ መከልከል አይደለም። እስራኤላውያን ግብፅ ላይ እያሉ የሚጾሙት ነገር ነበር። ግብፃውያን አምልኮ ባዕድ ያመልካሉ፣ ለጣዖት ይሰዋሉ፣ ለጣዖት ይንበረከካሉ፣ ጣዖትን አምላክ ብለው ያመልካሉ፣ አምልኮ ይፈጽማሉ። እስራኤላውያን ከዚህ የተለዩ ነበሩ። እግዚአብሔርን የሚያመልኩ ለአምላካቸው ለእግዚአብሔር የሚገዙ ሕዝበ እግዚአብሔር ተብለው የሚጠሩ ሰዎች ናቸው። እነሱ ምንም ግፍ ቢበዛባቸው እግዚአብሔር አምላካቸው መከራቸውን ተመልክቶ ከግብፅ ባርነት ከጽኑ መከራ ከስቃይ አወጣቸው። በመንገድ ላይም ሲሄዱ ከኤርትራ ባህር እግዚአብሔር በቸርነቱ አሳለፋቸው በሙሴ አማካኝነት። በዚህ በዘጸአት ምዕራፍ 34 ቁጥር 2 ላይ ስንመለከት በዚያም 40 ቀንና 40 ሌሊት በእግዚአብሔር ፊት ነበረ፣ እንጀራም አልበላም ውሃም አልጠጣም። ማን ነበር? ሙሴ። 40 መዓልትና 40 ሌሊት በእግዚአብሔር ፊት ነበረ። በማን ፊት ነበረ? እስኪ ሁላችሁ ተናገሩ። በማን ፊት ነበረ? በእግዚአብሔር ፊት ነበረ። በእግዚአብሔር ፊት እያለ ሙሴ አልበላም አልጠጣም፣ ጾመኛ ነበር። ሰው ሲጾም በእግዚአብሔር ፊት ነው የሚሆነው። ማንኛውም ሰው ኃጢአተኛውም ጻድቁም የሚጾመው የማይጾመው በእግዚአብሔር ፊት ነው። በእግዚአብሔር ፊት ይታያል። ነገር ግን የሚጾሙ ሰዎች በእግዚአብሔር ፊት ናቸው ሲባል በረከትን ለማግኘት ክብርን ለማግኘት ለመባረክ በአባታቸው በእግዚአብሔር ፊት በቅድስና ይታያሉ፣ በጾም ይታያሉ። ፈቃደ ስጋቸው ለፈቃደ ነፍሳቸው አስገዝተው በአባታቸው በእግዚአብሔር ፊት ይታያሉ። ሙሴ በእግዚአብሔር ፊት ነበረ። በደብረ ሲና 40 መዓልት 40 ሌሊት ምንም ሳይበላ ምንም ሳይጠጣ ከእግዚአብሔር ጋር እየተነጋገረ ሙሴ ከእግዚአብሔር ጋር ነበር፣ በእግዚአብሔር ፊት ነበር። በጾምና በጸሎት ሙሴ ሕገ ኦሪትን ተቀበለ፣ ታቦተ ጽዮንን ተቀብሎ ተመለሰ። ስለዚህ ሰው ሲጾም በእግዚአብሔር ፊት ነው የሚሆነው። የእግዚአብሔር ልጆች እኛ በዚህ ወቅት ቤተክርስቲያናችን ስራ ሰርታ ከሰባቱ አጽዋማት የአጽዋማት ሁሉ በኩር የሆነው አብይ ጾም ስንጾም ሁላችን በጾም በእግዚአብሔር ፊት ሆነን እንድንባረክ ጸጋ እንዲበዛልን ለዘላለም መንግስቱ እንድንበቃ ነው። ስለዚህ ሁላችን በእግዚአብሔር ፊት ነን። ሕግ እየፈጸምን ነው። እየተራብን እየተጠማን በረከት ለማግኘት እየዋልን ነው። ስጋ ልብላ ልብላ እያለ ነፍስ ደግሞ የለም ጾም በረከት ታገኛለህ፣ ነገ ሟች ነው፣ ወደ መቃብር ትገባለህ። ወደ መቃብር ስትገባ መብል መጠጡ ክብር አይሆንህም። መብል መጠጡ ስጋ ሊወፍር ይችላል። ስጋ ቢወፍር መቃብር ሲገባ ትል ነው፣ ለትል ቀለብ ነው የሚሆነው። ይፈርሳል፣ ይበሰብሳል። የማይፈርስ የማይበሰብስ ክብር አግኝ ጹም እያለች ነፍስ ትናገራለች። ሁለቱ ይሟገታሉ። ነገር ግን ዛሬ በአብይ ጾም በጾም ወቅት ነፍስ ታሸንፋለች፣ ማሸነፍ አለባት። የክርስቲያን ነፍስ ዛሬ የማታሸንፍ ሰውነት፣ ስጋን የማታሸንፍ ነፍስ በጣም አጠያቂ ውስጥ ናት። የእግዚአብሔር ልጆች በዛሬ ጊዜ በአብይ ጾም የሚበላ ሰው እጅግ ራሱን ሊያይ ይገባዋል። ስለዚህ ጾም እንዲህ ናት። ተመልከት፣ ጾም ከባርነት ታወጣለች፣ ከባሕር ታሻግራለች፣ ከመከራ ታወጣለች ይልና ባቲ ድኅነ ዳንኤል እምአፈ አናብስት ምዕራፍ 14 ከቁጥር 30 እስከ 33 ያለውን ስናይ ከመጽሐፍ ቅዱሳችን ይሄ በእጃችሁ ያለው ሞባይል ላይ ስትገቡ አታገኙትም። ይሄ ላታገኙት ትችላላችሁ። ይሄኛው አዲሱ የሚሌኒየም የታተመው መጽሐፍ ቅዱስ የለም፣ እዚያ ላይ ነው የምታገኙት ይሄኛው። ስለዚህ ዳንኤል ከአፈ አናብስት ዳነ ይለናል። ምንድን ነው የሚለው? ዳንኤልን አሳልፎ ሰጣቸው፣ እነርሱም ወደ አንበሶች ጉድጓድ ጣሉት። በዚያም 6 ቀን ተቀመጠ። በዚያም 7 አንበሶች ነበሩ። በየቀኑ 2 ሰውና 2 በግ ይመግቧቸው ነበር። ያን ጊዜ ግን ዳንኤልን እንዲበሉት ምንም ምግብ አልሰጧቸው። ተመልከቱ፣ የአንበሳ ጉድጓድ አለ። በዚያ 7 አንበሳዎች አሉ።
እነዚህ ሰባት አንበሶች በየቀኑ ሁለት ሰውና ሁለት በግ ይጣልላቸው ነበር። የእግዚአብሔር ልጆች፣ ሰውን ያህል ክቡር ፍጡር፣ በእግዚአብሔር መልክና የተመሰለ የተፈጠረ ሰው ለእንስሳ ምግብ ሆኖ ሲጣል እጅግ ያሳዝናል። መጻተኛ የሚባሉት፣ በምርኮ ያሉት፣ እጅግ ወገን የሌላቸው ሰው የሌላቸው ሰዎች ለአንበሳ ምግብ ይጣሉ ነበር። በግም ለእነሱ ይጣል ነበር። ዳንኤል እግዚአብሔርን በማምለኩ፣ አምልኮ ባዕድን በመቃወሙ፣ ጣዖትን ከንቱ ነው በማለቱ የሐሰት ነቢያትና ካህናት ተነሳስተው ዳንኤልን በጥላቻ ወደ አንበሳ ጉድጓድ እንዲጣል አደረጉት። ማን ይደርስለታል ወገኖች? ማንም ሰው የለም እኮ። የተራቡ አንበሶች ነው ያሉት። ወደ ጉድጓድ ተወርውሯል። አንበሶቹ ተርበዋል። ቆማምጠው ቆራርጠው እንዲበሉት ተፈቅዶላቸዋል። ዳንኤልን ማን ያድነው? ማን ይድረስለት? ማን ይደርሳል? እግዚአብሔር ነው። ማን ይደርሳል ታዲያ? አሁን ሪዩ ያለ ጾም የጾም ልዕልና ተመልከቱ። ዳንኤል በጾም ራሱን የጎዳ ሰው ነው። በጾም ራሱን የገዛ ሰው ነው። ከሰለስቱ ደቂቅ ጋር በባቢሎን ወርዶ ስጋ እንዲበሉ ጠጅ እንዲጠጡ ሲደረጉ እኛ ስጋ አንበላም፣ ጠጅ አንጠጣም፣ ቆሎ እንበላለን፣ ጥሬ እንበላለን ብለው የተመሰከሩት፣ ነገር ግን ቆሎ ሲበሉ ይሄ ጥሬ ጥራጥሬ ሲበሉ ውሃ ሲጠጡ ጮማ ከሚበሉት፣ ጥብስ ከሚበሉት፣ ጠጅ ከሚጠጡት አምረው ወፍረው ደምቀው ተውበው እንደታዩ መጽሐፍ ቅዱስ ይነግረናል። ዳንኤል ማንም የለውም፣ ወደ አንበሳ ጉድጓድ ውስጥ ተጣለ። አንበሶቹ ምግብ የሚመገብ ሰው ይመገባል። ዳንኤል ሰው ነው። ለእነሱ ምግብ እንዲሆን ነው የተጣለው። አንበሶቹ ግን ይበሉት ይሆን? ለምን? እግዚአብሔር ስላለ። አራዊት እኮ የእግዚአብሔር ልጆች ሲጀመር እኮ ሰው የአራዊት ሁሉ አለቃ ገዥ ነበር። ሰው እኮ በገነት እያለ አንበሶች ሁሉ የሰው የሚመገቡት ወደ አዳም እየመጡ እኮ አዳም ሰላም ለከው አዳም ንጉሠ ምድር እያሉ ለአዳም ምስጋና ይሰጡ ነበር፣ ክብር ይሰጡ ነበር። አዳም ከፈጣሪው ጋር ሲለያይ ግን ክብር የሚሰጡት የሚያከብሩት ረደን ብላን እለበን ጠጣን የሚሉት አራዊት እንስሳት ሁሉ የሰው ልጅ የሚያስፈሩት ሆኑ። ነገር ግን ዳንኤል የእግዚአብሔር ሰው ስለሆነ መንፈስ ቅዱስ ስለሞላበት እግዚአብሔር በሱ ላይ ስላለ አናብስቱ ሁሉ አፋቸው ተዘጋ። ዳንኤልን ሊበሉት አልቻሉም። እግዚአብሔር ቀድሞ ገባ። የእግዚአብሔር ልጆች ፍጡር ጨካኝ ነው። ዛሬ በብዙ ግፍ የሰው ልጆች ሊወድቁ ይችላሉ። ነገር ግን ተስፋ መቁረጥ አስፈላጊ አይደለም። የዳንኤል አምላክ ከወደቅንበት ፈጥኖ ይደርሳል። የዳንኤል አምላክ ከግፋችን ቀድሞ ደርሶ እኛን ማውጣት ይችላል። አናብስቱ ዳንኤልን መብላት አልቻሉም። 6 ቀን ምግብ ተከልክለዋል። ምግብ ተከልክለዋል ዳንኤል እንዲበሉት። ነገር ግን የአናብስቱ አፍ ተዘግቷል። ይህን ያደረገ ጾም ነው፣ ጾም ነው ነው የሚለን ቅዱስ ያሬድ። ምክንያቱም የሰው ልጅ ከክፉ ነገር ሁሉ ነው የሚጾመው። ቅዱስ ያሬድ ይጹም፣ ዓይን ክፉ ነገር ከማየት ይጹም፣ አንደበት ክፉ ነገር ከመናገር ይጹም፣ ጆሮ ክፉ ነገር ከመስማት ይጹም ብሎ ሲናገር የሰው ልጅ ከኃጢአት የጾመ ነው ዳንኤል። ከርኩሰት የተለየ የጾመ ነው። ቅድስናን የተሞላ ነው። ስለዚህ ዳንኤል የዳንኤል ቅድስና የዳንኤል ጽድቅ የእግዚአብሔር ቸርነት አንበሶቹን ዘጋ። የአንበሶቹ አፍ ተዘጋ። ዳንኤል አልተበላም። የእግዚአብሔር ልጆች ስለዚህ አሁን የጾምን ክብሯን እዩዋት። የእግዚአብሔር ልጆች ዛሬ ችግር እንደ አንበሳ ሊውጠን ከቦናል። መከራ እንደ አንበሳ ሊውጠን ከቦናል። ዲያብሎስ እንደ ተራበ አንበሳ ሁላችን ሊውጠን ይዞራል። ከዚህ ማን ያድነን? ማን ያድነናል? እግዚአብሔር እንዲያድነን ግን እኛ ለእግዚአብሔር የተመቸን ባለን ለሕጉ ቅን አይለን፣ በሕጉ እንኖራለን። ቅድስናችን አልጣልነው፣ ዓለም አልማረከችንም። ልባችን በእግዚአብሔር ቃል የጸና ነው። ልባችን የእግዚአብሔር ዙፋን ነው። የትህትና የትዕግስት የይቅርታ ልብ አለን። ይሄ ካለን እውነት ነው የምነግራችሁ እንደ አንበሳ ችግሮች ከበውና አፋቸውን ከፍተው ሊውጡ፣ እግዚአብሔር ግን ችግሮቹን ሁሉ ዲያብሎስ ከሰራዊቱ ድረስ ገስጾ ማራቅ ይችላል። አምላካችን የታመነ ነው። አምላካችን አንጠረጥረውም። ስለዚህ የጾምን ልምናዩ የምንጾመው ቤተክርስቲያናችን ጾም እንድንጾም ስታደርገን ጾም ክብር ስለምታሰጥ ነው። የእግዚአብሔር ልጆች በዚህ ጾም ሁላችን ሰማያዊ ክብር እናገኛለን። ሰማያዊ እናከማቻለን። ሰማያዊ ልብስ እንለብሳለን። የነፍስ ልብሷ ጸጋ እግዚአብሔር ነው። የነፍስ ልብሷ የክብር ልብስ ብርሃን ነው። ይሄ የጸጋ ልብስ ይሄ የብርሃን ልብስ የሚዘጋጀው በጾም፣ በጸሎት፣ በይቅርታ፣ በፍቅር ነው። ዛሬ የሚጾም ሰው የነፍሱን ልብስ የሚያዘጋጅ ነው። ዛሬ የሚጾም ሰው በእግዚአብሔር መንግሥት ሀብት የሚሰበስብ ነው። የነፍስ ባለጸጋ ነው። ዳንኤል የነፍስ ባለጸጋ ስለነበር ነው የዳነው። ስለዚህ ሁላችንም ጾምን ቀለል አድርገን እንዳናየው። ጾም ትልቅ ክብር ይሰጣል፣ ከእግዚአብሔር ያገናኛል፣ ያስባርካል፣